ሰላም ሰላም ውድ ቤተሰብ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። ቆንጆ የሆነ ለቁርስ የሰራሁት የእንቁላል ፍርፍር በስልስ አሰራር ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል። እንዲሁም ነባር ቤተሰቦቼ like፣ share በማድረግ ቪዲዮን እንጀምረዋለን ማለት ነው። በመጀመሪያ እንግዲህ ዘይት፣ ትንሽዬ ዘይት ሳላበዛ ጋል አድርጌዋለሁ ማለት ነው። ከዛ በኋላ አንድ ራስ ሽንኩርት ድቅቅ አድርጌ የከተፍኩት አለ። እሱን እጨምረውና የጋለው ዘይቱ ላይ ጥብስ አድርጌ አበስለዋለሁ ማለት ነው። ቤተሰቦቼ፣ እንግዲህ ይሄ አሰራር ማለት ነው ሁላችንም በየቤታችን እንደምንሰራው አውቃለሁኝ። ግን እኔ ደግሞ የምሰራበትን መንገድ ላካፍላችሁ ብዬ ነው እና እንደምትወዱት ደግሞ ተስፋ አደርጋለሁኝ ማለት ነው። እና በጣም ጣፋጭና ቆንጆ አሰራር ነው። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁ። እንግዲህ like ማድረግ እንዳትረሱ፣ like አድርጉ። እንዲሁም ደግሞ subscribe ካላደረጋችሁ subscribe ማድረግ እንዳትረሱ። ነባር ቤተሰቦቼ like፣ share እያረጋችሁ ቆንጆ ቆንጆ comment እየጻፋችሁ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። በጣም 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 ብርታቶቼ ናችሁ። አሁንም ደግሞ ድጋፋችሁ አይለየኝ እላለሁ። በጣም ነው ማመሰግነው። በዚህ መልኩ እንግዲህ ቆንጆ አድርጌ ብስል ካደረግኩትኝ በኋላ ትንሽዬ በርበሬ ነው ያደረግኩት ማለት ነው። ሩብ የሻይ ማንኪያ የምትሆን ነው። ልጆች ስለሚበሉ በጣም አሳንሸዋለሁ። እናንተ ከፈለጋችሁ ግን አንድ ማንኪያ የሚሆን በርበሬ ብታደርጉበት more ከለሩም ጣዕሙም ደግሞ በጣም ነው ቆንጆ የሚሆነው ማለት ነው። ይሄም በጣም ይጣፍጣል። ግን ያው ልጆች እንዲበሉ ብዬ ነው እኔ ያሳነስኩት ማለት ነው። እና ከዛ በኋላ አንድ ራስ ቲማቲም ነበረ። እሱን እንግዲህ ከትፌዋለሁኝ። እሱን ደግሞ አበስለዋለሁኝ አንድ ላይ ከሽንኩርቱ ጋር ማለት ነው። እንግዲህ እኔ ዘይት ትንሽዬ ነው ያደረኩትኝ፣ ብዙ ዘይት አላበዛሁበትም እና ጤናማ ቆንጆ እንዲሆንልኝ በማለት ነው። እና እንግዲህ ዘይት ብዙ ስላላደረኩበት ቶሎ ቶሎ አማስለዋለሁ ማለት ነው፣ እንዳያርብኝ። ግን ያው ቲማቲሙ ውሃ ስለሚተፋ ደግሞ አያርም ማለት ነው። እና በዚህ መልኩ እንግዲህ በደንብ አድርጌ ሽንኩርቱንና ቲማቲሜን እጠብሰዋለሁ ማለት ነው። እና አንዳንድ ጊዜ እንግዲህ ዝም ብሎ ነጭ እንቁላል ከመስራት እንደዚህ ስርት አድርገን በእንጀራም ሆነ በዳቦም፣ ልጆችንም ደግሞ በርበሬ ለማለማመድ፣ ህፃን ልጆች ከሆኑ ማለት ነው፣ እንደዚህ በጣም ቆንጆ ነው ማለት ነው ቤተሰቦቼ። ከዛ በኋላ እንግዲህ እንደዚህ ካረኩኝ በኋላ በደንብ ብስል ካለችልኝ በኋላ ነጭ ሽንኩርት የተፈጨ ነበረኝ። እሱን አንድ የሻይ ማንኪያ ነው ያደረኩት ማለት ነው። እና ነጭ ሽንኩርቱን አንድ ላይ አድርጌ በደንብ ጠብሰዋለሁ ማለት ነው። እና በጣም ልዩ ነበረ፣ እንዴት እንደሚጣፍጥ ልጆቹም በጣም ደስ ብሏቸው ነው የበሉት። በእንጀራም ቢበሉ በዳቦም ቢሆን በሁለቱም ይቻላል ማለት ነው። እና በጣም ጣፋጭ ነበረ። ቤተሰቦቼ፣ እንግዲህ በየቤታችሁ እንደዚህ ሰርታችሁ ቤተሰቦቻችሁን መግቡ ብዬ እላለሁኝ ማለት ነው። ከዛ እንግዲህ እንደዚህ አድርጌ በደንብ አድርጌ ጠብሰዋለሁ ማለት ነው። ጥብስ ካለልኝ በኋላ ቅመም አደርግበታለሁ። ቆንዶ በርበሬ ግማሽ የሻይ ማንኪያ እና ግማሽ የሻይ ማንኪያ ከሞን ነው ያደረግኩት ማለት ነው። እና እነዚህን ቅመም እንጠቀምኩት። እናንተ ከፈለጋችሁ ደግሞ መጨመር የምትፈልጉት ቅመም ካለ እንደ ፍላጎታችሁ። እንግዲህ ሁሉም ሰው የቅመም የሚጨምረው እንደ ጣዕሙ እንደ ፍላጎቱ ነውና እናንተም መጨመር ትችላላችሁ ማለት ነው። እኔ ግን የተጠቀምኩት ይሄንን ነው። ከዛ በኋላ አማስዬ በደንብ አድርጌ ካበሰልኩ በኋላ ትንሽዬ ለብ ያለ ውሃ አለኝ ማለት ነው። በደንብ አድርጎ ብስል እንዲልልኝ ማለት ነው። ውሃውን አደርግበታለሁኝ። ትንሽዬ ውሃ ነው ያደረግኩትኝ። ከዛ እንደዚህ አድርጌ እንግዲህ አማስለዋለሁ ማለት ነው ቤተሰቦቼ። ቤተሰቦቼ፣ እንግዲህ ለማስታወስ ያህል በድጋሚ subscribe ካላረጋችሁ subscribe እያረጋችሁ ቪዲዮን ብታዩ ለእኔም ስለምታበረታቱኝ በጣም ነው የማመሰግነው። ምክንያቱም የመጣው ሰው ሁሉ በጣም አብዛኛው ሰው subscribe ሳያደርግ ስለሆነ የሚመለከተው፣ subscribe ብታደርጉ እንግዲህ እኔን እንደደገፋችሁኝ እቆጥረዋለሁና subscribe እያደረጋችሁ ላለሁኝ ቤተሰቦቼ፣ እንዲሁም ደግሞ like ም እንዳትረሱ። Like ስታደርጉ በጣም ለብዙ ሰው እንዲደርስ ስለሚረዳ like ም ማድረግ ደግሞ እንዳትረሱ ማለት ነው። ከዛ በኋላ እንግዲህ እዚህ ጋር አራት እንቁላል ነበረ። አራቱን እንቁላሉን ሰብሬ ያው ስመታ አላሳያችሁም፣ በሹካ በደንብ አርጌ መትቼ ከዛ በኋላ አንድ ላይ አርጌ እንግዲህ ቀስ እያልኩኝ አማስለዋለሁኝ ማለት ነው። እና እንግዲህ እንደምታዩት በጣም ቀላል ነው አሰራሩ። በዛ ላይ ደግሞ በጣም ጣፋጭና ቆንጆ ነው። እንግዲህ ብዙዎቻችን አብዛኞቻችን እንግዲህ ሰርተን ይሄ በጣም ቀላል አሰራር ነው። በተለይ ለእኛ ላበሾች እንግዲህ በጣም ባለሙያዎች ነን እና ይሄ ከብዳችኋል ወይ ደግሞ ይሄ ሙያ ነው ብዬ ሳይሆን ግን እኔ በቤቴ የሰራሁትን እንግዲህ በዚህ መልኩ እኔ ሰርቻለሁ። የሁሉም ቤት ደግሞ አሰራር ስለሚለያይ እንግዲህ እርስ በራሳችን ነው የምንማማረው ማለት ነው። እና በዚህ መልኩ ደግሞ እናንተም ሰርታችሁ ማታውቁ ከሆነ ብትሞክሩት ትወዱታላችሁ ቤተሰቦቼ። እንግዲህ እኔ ለልጆችም እንደዚህ ጥፍጥ ብሏቸው ቆንጆ ሆኖ የበሉት ምግብ ስለሆነ ለእናንተ share ላርጋችሁ ብዬ ነው። እንደምትወዱት ተስፋ አደርጋለሁኝ ማለት ነው። እንግዲህ እንደዚህ አርጌ ማለት ነው በደንብ አርጌ አማስለዋለሁ ፍርፍር እንዲልልኝ ስለፈለግኩኝ ማለት ነው። እጄን ሳላቋርጥ እንግዲህ በደንብ አርጌ ነው ማማስለው፣ በደንብ ፍርፍር እንዲልልኝ ማለት ነው ቤተሰቦቼ። እና በጣም ቆንጆና ጣፋጭ ነበረ። በእንጀራ ብትፈልጉ ደግሞ በዳቦ መብላት ይቻላል። እራት ላይም ሆነ ቁርስ ላይ፣ እኔ ለቁርስ ነው የሰራሁት። እንግዲህ ከፈለጋችሁ ደግሞ ልክ ሊወጣ ሲል ማለት ነው ቃሪያ ብናረግበት ደግሞ በጣም ነው የሚጣፍጠው። ግን እኔ ቃሪያ አላደረኩበትም ልጆች ስለሚበሉ ማለት ነው። እና ግን በጣም ልዩ ነበረ፣ ቆንጆ ነበረ ማለት ነው ቤተሰቦቼ። እንግዲህ በዚህ መልኩ እየደረሰልኝ ነው። በደንብ አርጌ አቀላቅለዋለሁ ማለት ነው። እንግዲህ ቤተሰቦቼ like ካላረጋችሁ like እያረጋችሁ እንዲሁም ደግሞ subscribe በማድረግ ቪዲዮን እንግዲህ እንድትከታተሉ እጋብዛለሁ በድጋሚ ማለት ነው። ከዛ እንግዲህ እንደዚህ ፍርፍር አርጌ ቆንጆ አርጌ አበስለዋለሁ ማለት ነው። እና በጣም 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 ልዩ ነበረ። እንግዲህ አሁን በደንብ አድርጎ እየበሰለልኝ ስለሆነ እየደረሰ ስለሆነ ልክ ከማውጣቴ በፊት ትንሽዬ oregano ነው ያደረኩበት ማለት ነው። እናንተ ግን ከፈለጋችሁ ልጆች ማይበሉ ከሆነ ቃሪያ ማድረግ ትችላላችሁ ማለት ነው። ቃሪያ more በጣም ነው የሚያጣፍጠው። እኔ ግን ትንሽዬ ለሽታው ትንሽዬ oregano አድርጌበታለሁኝ ማለት ነው። እና በጣም አሪፍ ነበረ። ከዛ እንደዚህ እንግዲህ አንድ ደቂቃ የሚሆን አንድ ላይ ካቀላቀልኩት በኋላ ወደ ገበታ የማቀርብበት ሰሃን ላይ ገለብጠዋለሁ ማለት ነው። ቤተሰቦቼ እንግዲህ ቪዲዮን እስከ መጨረሻው እንድትከታተሉ እጋብዛለሁኝ። Like ካላረጋችሁ like አድርጉ፣ አብራችሁን ቆዩ እስከ መጨረሻው። እንግዲህ ሳህኔን አቅርቤያለሁ። ከዛ በኋላ ሳህኔ ላይ ግልብጥ አረገዋለሁ ማለት ነው። በጣም ጣፋጭ ነበረ። እኛ እንግዲህ ወደነው በጣም ጣፍጦን የተመገብነው ማለት ነው ቤተሰቦቼ። እናንተም ከወደዳችሁ በየቤታችሁ እንግዲህ ሰርታችሁ ሞክሩት። እና ደግሞ እንግዲህ እስከዚህ ሰዓት ስለተከታተላችሁን እጅግ በጣም አድርጌ ነው የማመሰግነው። በቀጣይ እንግዲህ በአዲስና በቆንጆ ቪዲዮ እንገናኛለን ቤተሰቦቼ። Like ስለምታረጉልኝ፣ comment ስለምጽፉልኝ፣ share ስለምታረጉልኝ ነባር ቤተሰቦቼ እጅግ በጣም አድርጌ ነው የማመሰግነው። አሁንም ደግሞ ድጋፋችሁ አይለየኝ እላለሁ። እንዲሁም ደግሞ አዲስ ከሆናችሁ ለዚህ ቻናል subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። እስከዚህ ሰዓት አብራችሁን ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። በቀጣይ በአዲስ ቪዲዮ እንገናኛለን። ቻው ቻው።